ከቤት አስቤዛ እስከ ሌሎችም የግብይት ሸቀጦች ዕለታዊ ዋጋ ከፍታና ዝቅታ ባልተለየው እንደ ኢትዮጵያ ባለ የገበያ ውሎ ሸማቹ ለሸመታ ገበያ ሲወጣ የዛሬ ዋጋ ደግሞ ስንት ይሆን ብሎ እንዲጠይቅ ማድረጉ እንዳይቀር ያደርጋል። ያ ብቻ ሳይሆን የተሻለ ዋጋ ያለበትን ገበያ ለማግኘትም ብዙ ቦታዎችን ማሰስም ሌላው ድካም ነው። እንደ ዛሬ ገበያ ያለው startup ግን እንደዚህ ያለውን የማህበረሰብ ችግር በመፍታት ዕለታዊ የዋጋ ሁኔታን አጣርቶ የሚያሳውቅበትን ስርዓት ይዞ መምጣቱን ከመስራቾቹ አንደበት ሰምተናል።
ዛሬ ገበያ ማለት real time price tracking ወይ ደግሞ የዋጋ ማጣሪያ ሶፍትዌር ሲሆን ማንኛውም መግዛት ገበያ መሄድ የሚፈልግ ሰው የተጣራ ዋጋ እንዲደርሰው ማድረግ ነው። ይህን ደግሞ የምናደርገው ወሳኝ የሚባሉ ገበያዎች አሉ። ለምሳሌ ለአትክልት ሀይሌ ጋርመንት እና 02 አትክልት ተራ በመሄድ የተለያዩ secret shopper ኦች አሉ። እዛ ያሉ ነጋዴዎችና ከመንግስት ጋር በመተባበር የተጣራ ዋጋ እናደርሳለን ማለት ነው።
ይህንን ስርዓት በመዘርጋት ሰዎች የሸቀጦችን ዕለታዊ ዋጋ ቀድመው እንዲረዱ ማስቻልን ያለመ እንደሆነ ያነሳልን ዘሩባቤል፣ ይህንን ለማድረግም ሻጩና የኢትዮጵያ ስታስቲክስ ያላቸውን ትክክለኛ የዋጋ መረጃ በማጠናቀር ለሸማቹ በተገቢው ተደራሽ እንዲሆን የአጭር የጽሑፍ መላኪያ አዘጋጅተናል ይለናል።
ለአንድ price 12 data point በመሰብሰብ ይህን የ5 ቀን data ለማንኛውም ሰው 84 83 ላይ OK ብሎ በመላክ የዚህ ተመዝግቦ ተጠቃሚ መሆን ይችላሉ ማለት። ስለዚህ ከአትክልት፣ ፍራፍሬ፣ የስጋ፣ የኮንስትራክሽን እቃዎችና የቤት አስቤዛዎች በዚህ ሰዓት እናጣራለን። ወደ 121 እቃዎች እያጣራን ነው። More product ኦች፣ ኤሌክትሮኒክስ፣ መኪና ዋጋዎችም ደግሞ በሚመጡት ጊዜያት እናጣራለን ማለት ነው።
የገበያ ዋጋ መረጃ መስጫ ትግበራው ባለፈው ዓመት ነጻ አገልግሎት በመስጠት እንደጀመረ የነገረን ወጣት ዘሩባቤል፣ አሁን ላይም ክፍያ በመፈጸም አገልግሎቱን እየተጠቀሙበት ያሉ ደንበኞች ቁጥር ቀላል የማይባል እንደሆነም አጫውቶናል።
ባለፈው ዓመት ነበር ይሄ የተጀመረው። ለ8 ወራት በነፃ ነበር። በዚህ ጊዜ እስከ 80 ሺህ ተጠቃሚ ድረስ ነበሩት። አሁን በዚህ ሰዓት ደግሞ ከ500 በላይ የሚከፍሉ ተጠቃሚዎች አሉት ማለት ነው። Daily ቀን daily 500 በላይ ተጠቃሚዎች አሉት ማለት ነው። OK ብሎ ሲልክ 2 ብር charge እናደርጋለን ማለት ነው ከካርዱ ላይ። So የሆነ ሰው በካርዱ ነው እንትን የሚለው፣ ሲደውልም ደግሞ ከካርዱ ላይ ነው 2 ብር charge እናደርጋለን ማለት ነው።
አሁን ላይ ይሄ የዋጋ ማሳወቂያ የአዲስ አበባ ዋና ዋና የገበያ ማዕከሎችን መሰረት በማድረግ እየሰራ ያለ ቢሆንም የመዳረሻ አድማሱን ግን ሀገር አቀፍ ማድረግ ዋናው ዓላማ እንደሆነም ስራ አስኪያጁ ነግሮናል።
የተለያዩ product ኦች ለመጨመርና የተለያዩ ክልሎች ላይ እየሄድን፣ የተለያዩ ክልሎች አሉ ብዙ ትላልቅ ገበያ ያላቸው፣ ከመርካቶ በላይ ከአዲስ አበባ ውጪም በጣም ብዙ ገበያዎች አሉና የእነዚህን ገበያዎች ዋጋ እያጣራን የተሳሰረና ግልጽ ገበያ በማድረግ አሁን ያለውን የኑሮ ንረትና እንትን ለማረጋጋት ነው ቆርጠን የተነሳ ነው። Price competitive የሆነ market ለመመስረት ማለት ነው።
ሲታይ ቀለል ያለ የሚመስል ግን ደግሞ የዲጂታል ኢትዮጵያን እውን መሆን ሊያግዝ የሚችል የዲጂታል ዓለሙን መለማመድ የሚያስችል እንደሆነም የዛሬ ገበያ መስራችና ስራ አስኪያጅ ነግሮናል።
ሁሉም ሰው እንትን ላይ ተደራሽ ስናደርግ ማለት ነው፣ ይህን ተፈላጊ የሆነ መረጃ ለማግኘት ብሎ ቴክኖሎጂ ራሱ የማይጠቀመው ሰው ወደዚህ እንዲመጣ ለማድረግ እንትን እያደረግን ነው፣ ጥረት እያደረግን ነው ማለት ነው። So ማንኛውም ነጋዴ፣ ማንኛውም interested የሆነ አካል ይህን ነገር ማግኘት ሲፈልግ ቴክኖሎጂ መጠቀም አለበት። ገንዘብ ሐዋላ፣ ቴሌብር፣ የተለያዩ የመንግስት እንትኖች መጠቀም አለበት። አሁን ያለው digital transformation በግልጽነትና በተፈላጊ መረጃ በማቅረብ ለማገዝ ነው እኛ እንትን ያደረግነው ማለት ነው።